ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ ቻናሌ ተከታታዮች ሰላም ናችሁ? እኔ ክብር ይስፋው በጣም ደህና ነኝ። ዛሬ ደግሞ ላዛኛን ይዤላችሁ የመጣሁት ላዛኛን ደግሞ እንደዚህ አጣፍጠን ቆንጆ አድርገን ደግሞ እንሰራዋለን። ከዚህ በፊትም በመጥበሻ ቀለል አድርጌ የሰራሁት የላዛኛ አሰራርም ነበረ። እሱንም ካላያችሁ ተመልከቱት። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። ስራዬ ከተመቻችሁ ሁላችሁም ስትጀምሩ like ብታደርጉ ስራዬ ሰዎች ዘንድ ይደርስልኛል። ለእኔም ትልቅ ድጋፍና መበረታታት ስለሆነ ነው። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እዚህ ጋር የሚያስፈልገኝን ቲማቲም፣ ስጋ እንዲሁም ሽንኩርትና የላዛኛውን ደግሞ ፓስታን ይዤ የመጣሁት። በመጀመሪያ ሽንኩርቱን አቁላልተን ስጎ እንሰራለን። ሽንኩርቱን ካቁላላሁኝ በኋላ ዘይት ሳልጨምር ስጋውን ጨምሬ ከሽንኩርቱ ጋር አንድ ላይ እዚህ ጋር እያበሰልኩት ነው። ይህን ያህል ከበሰለልኝ በኋላ የተወሰነ ዘይት ጨመርኩበት። ከዛ እዚህ ጋር የላውሮ ቅጠል ጨምሬበታለሁ። የላውሮ ቅጠል ቃናውን በጣም ቆንጆ ስለሚያደርገው ነው የላውሮ ቅጠል የጨመርኩበት። ከዛ ደግሞ ቲማቲም ፍሬሹን ፈጭቼ ደግሞ እሱንም ጨምሬበታለሁ። ይሄን ያህል ከበሰለልኝ በኋላ የተወሰነ በርበሬ አንድ የሾርባ ማንኪያ ጨመርኩበት። ከዛ ቲማቲም ደግሞ ይሄኛውን መርቲ ቲማቲም የቆርቆሮ ማለት ነው። እሱን ደግሞ የተወሰነ ጨመርኩበት። አንድ ላይ ከፍሬሹ ጋር ሲሆን የቆርቆሮ ቲማቲም ቃናውን በጣም ቆንጆ ነው የሚያደርገውና ለዛ የተጠቀምኩት። ከዛ እዚህ ጋር ነጭ ሽንኩርት የተላመ ጨምሬበታለሁ። እንዲሁም ደግሞ እዚህ ጋር ከሙን እንዲሁም ደግሞ ጨው፣ እዚህ ጋር ደግሞ ጦስኝ የተወሰነ ያልተወቀጠ ማለት ነው። እሽት እሽት አድርጌ በእጄ የተወሰነ ጨመርኩበት። ከዛ ትንሽ ውሃ አድርገን እንዲንተከተክ እናደርገዋለን። እየከደንን እናበስለዋለን በደንብ። ይኸው ቆንጆ ሆኖ ደርሶልኛል። እሱን እየተንተከተከ ደግሞ እዚህ ጋር ደግሞ ፓስታውን እናበስላለን። ትንሽ ጨውና ዘይት ጨመርኩበትና ውሃው ሲፈላ ፓስታውን እንጨምራለን። ይሄ እኔ የተጠቀምኩት የሀገር ውስጥ የላዛኛ ፓስታ ነው። ትንሽ አስቸጋሪ ነው። ያው ጥንቃቄ በጣም ይፈልጋል። በጣም ብስል አናደርገውም። ለምን ሁለተኛ ላይ ያው ከተን ስለምናበስለው የተወሰነ ከተገራለን በኋላ እናወጣዋለን። ይኸው ብዙ አልበሰለም። መካከለኛ ነገር ሲሆን እንደዚህ በማጥለያ ላይ አድርጌ እያወጣሁት ነው። ይኸው እንደዚህ አውጥቼዋለሁ። ከዛ የተወሰነ ቶሎ ቶሎ እያደረግኩኝ ውሃ እየጨመርኩበት ነው። ትንሽ ፓስታነቱ የላዛኛ ፓስታነቱ የውጭው ነው እንጂ ቆንጆ ይሄኛው ትንሽ ያስቸግራል በጣም። ከዛ እሱን እንደዛ አድርጌ እስከጨረስኩ በኋላ እዚህ ጋር ደግሞ በሸሜል ሶሱን እሰራለታለሁ፣ ክሬሙን ማለት ነው። ሩቡን የሚያክለውን እዚህ ጋር ቅቤ ወሰድኩኝ፣ የገበታ ቅቤ ማለት ነው። ከዛ የተወሰነ ዱቄት እዚህ ጋር 2 1 ተኩል ቢሆን የሾርባ ማንኪያ ያክል ጨመርኩበት፣ ፍርኖ ዱቄት ማለት ነው። ከዛ ከቅቤው ጋር እንደዚህ አድርገን ትንሽ እናበስለዋለን። ከቅቤው ጋር እንደዚህ ዱቄቱን ስናበስለው ጣዕሙን ቆንጆ ነው የሚያደርግልን። ከዛ እዚህ ጋር ወተት ጨምሬ አንድ ላይ እንደዚህ አድርጌ አበስለዋለሁ።
ከዛ ትንሽ ጨው ለጣዕሙ ጨመርኩበት። ይኸው እንደዚህ ቆንጆ ሆኖልናል። አሁን ደግሞ እሱን አውጥቼ ደግሞ ሌላውን ስራ እንሰራለን። እዚህ ጋር የምሰራበት እቃ ላይ መጀመሪያ በሸሜል ክሬሙን አደረግኩኝ ከስር። ከዛ የላዛኛ ፓስታውን እንደዚህ አድርገን እንደረድረዋለን። ከዛ ደግሞ የሰራነውን ስጎ ደግሞ ከዛ እንደዚህ አድርገን ደግሞ ከላይ እሱን እናለብሰዋለን። ያው በተመሳሳይ ሁሉንም እንደዛው እያደረግን ነው የምንደራረበው። ከዛ ደግሞ እዚህ ጋር ቤሸሜል ክሬሙን አደረግኩበት ማለት ነው። ከዛ እዚህ ጋር cheese፣ የተወሰነ cheese እንደዚህ አድርጌ ነሰነስኩበት። Cheese ኡ ቆንጆ ጣዕም ስለሚሰጠው ነው። አንዳንድ ጊዜ cheese የማይበላ ሰው ካለ ብቻውንም ማድረግ ይቻላል። ከዛ የላዛኛውን ፓስታ አደረግኩኝ። ከዛ ደግሞ ስጎን አድርገን ደግሞ እንደዛው እንቀጥላለን ማለት ነው። ከዛ ለመጨረሻ የላዛኛውን ፓስታ አድርጌያለሁ። ስጎ በደንብ ሲኖረው taste ኡን ቆንጆ ስለሚያደርገው ስጎን አታሳንሱት። ያው እንደዚህ ቆንጆ ሆኖ ጨርሼዋለሁ። አሁን ደግሞ ጋግሬው ደግሞ ይዤው እመለሳለሁ። ያው እንደዚህ ጋግሬው ይዤው ተመልሻለሁ። እዚህ ጋር እንዲሁ ለሽታውና ለመልኩ ብዬ የሮዝመሪን ጫፍ ጫፉን፣ የስጋ መጥበሻ ማለት ነው፣ እንደዚህ እያረኩኝ ሰካካሁበት። ይሄ ለመልኩ ነው ዝም ብዬ ያደረኩት እንጂ አለማድረግ ይቻላል። እና ቀምሼ አሳያችኋለሁ። ይኸው እንደዚህ ቆንጆ የሆነ ላዛኛ ዛሬ ሰርተናል። በጣም ነው የሚጣፍጠው በእውነት፣ እና ሽታው ራሱ ልዩ ነው ቤቱን የያዘውና እስቲ እናንተም እንደዚህ ሰርታችሁ ሞክሩት። በሚቀጥለው በሌላ ስራ እንገናኛለን። ሰላም ሁኑልኝ። ቻው።